ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
የተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አምሽታችኋል? ዛሬም ልዩ ልዩ በሆኑ መረጃዎች ተከስተናል። አብራችሁን ቆዩ። መረጃዎቹን የማካፍላችሁ ሃናን ጣሃ ነኝ። ተከታተሉን። የሰሃባው ሐምዛ ረዲያላሁ ዐንሁ አፍቃሪ የቦረናው ሐምዛ አቡ ዳውድ ኡስማን። ከስር በምስሉ ላይ የምትመለከቱት ብዙዎቻችሁ የምታውቁት ወንድማችን ሐምዛ ቦረና አዳነ ነው። የቦረና ተወላጅ ነው። ሐምዛ የተወለደው የክርስትና እምነት ከሚከተሉ ወላጆቹ ነው። ወላጆቹና ቤተሰቦቹ የኦርቶዶክስ እምነት ተከታይ ከመሆናቸው በተጨማሪ ሃይማኖታቸውን አጥብቀው የሚከተሉና የቤተ ክርስቲያን ሰዎች ከሚባሉት የሚመደቡ ናቸው። ልጃቸውን ሐምዛን ሲያሳድጉትም ሃይማኖታዊ ትምህርት እንዲከታተል በማድረግ በክርስትና ሃይማኖት ጠንካራ እንዲሆንላቸው በማድረግ ነበር። ሐምዛ ያደገበት ማህበረሰብ ክርስቲያናዊ ሲሆን መጽሐፍቶችን የማንበብና ጥያቄዎችን የመጠየቅ ልምድ ነበረው። ይህን ልምድም እያደገ መጥቶ ከእምነቱ መጽሐፍቶች በተጨማሪ እስልምና መጽሐፍቶችንም ማንበብ በመጀመሩ ውስጡ የተለያዩ ጥያቄዎች በወቅቱ ፈጥረውበት ነበር። ውስጡ ለሚጠይቀው ጥያቄ አርኪ የሆነ ምላሽ ግን ሊያገኝ አልቻለም ነበር። እስልምናን እያነበበ በሄደ ቁጥር ለእስልምና የነበረው ፍላጎት እየጨመረ ሄደም። በተለይ የሐምዛ ረዲያላሁ ዐንሁ የጀግንነት ታሪክ ባነበበ ቁጥር ፍላጎቱ ይበልጥ ተመነደገም። በአንድ ወቅት ውስጡ ለተፈጠረበት ጥያቄ ምላሽ የሚሰጠው ከሌለ እስልምናን ለመቀበል እንደሚገደድ ለወላጅ እናቱ አሳውቆ ነበር። ውስጡ ላይ ሲመላለስ ለነበሩ ጥያቄዎች አጥጋቢ ምላሽ ሊያገኝ ባለመቻሉ በራሱ ፍቃድ እስልምናን በመቀበል ወደ ተፈጥሯዊ እምነት ተመለሰም። ሐምዛ እስልምናን ከመቀበሉ በፊት ከነበረበት የተለያዩ ሱሶች ሙሉ ለሙሉ ራሱን ነፃ በማውጣት እጁን ለአላህ ሰጠ። ሐምዛ ካነበባቸው መጽሐፍቶች ውስጥ የሐምዛ ረዲያላሁ ዐንሁ የጀግንነት ባህሪና ሌሎች ሰሓቦች መስለማቸውን በወቅቱ በድብቅ ሲያደርጉ እሱ ግን በግላጭ መስለሙን ይፋ የማድረጉ ሁኔታ እጅግ ውስጡ ላይ ተጽዕኖ አሳድሮበት ስለነበር የክርስትና ስሙንም በሚወደውና በሚያደንቀው ሰሓቢ ስም ወደ ሐምዛ በራሱ ፍቃድ ሊቀይረው ችሏል። በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘመን ሰዎች እስልምናን በመቀበላቸው ሲደርስባቸው የነበረው መከራና ግፍ ቀድሞ አንብቦ ስለነበር እሱም እስልምናን ሲቀበል ከቤተሰቡ ጀምሮ ከማህበረሰቡ ሊከሰትበት የሚችለውን ውዝግብ እና ጫና ቀድሞ ስለገባው ራሱን ለሚመጣበት ፈተና ቀድሞ አዘጋጅቶ ነበር። ወላጆቹ ጠበል ተወስዶ የለከፈው ነገር እንዲለቀው ይደረግ በማለት ቢያስቡም ሐምዛ ግን ልቤ ሐቅን ፈልጋና ወዳ ተቀብላለች እንጂ የለከፈኝ ነገር የለም በማለት ወደ እስልምና በመግባቱ ውስጣዊ ሰላምና ደስታ እንዳገኘ ግልጽ ማድረጉን ቀጠለም። እስልምናን ከተቀበለ ወዲህ ለመጀመሪያ ቀን ይሰራበት ወደ ነበረው የመንግስት መስሪያ ቤት ሲሄድ ነጭ ጀለቢያውን በመልበስ ነበር። ይህን ያደረገውም የነቢዩ ሰለላሁ ዐለይሂ ወሰለም አጎት የነበረው ሐምዛ ረዲያላሁ ዐንሁ እስልምናን ሲቀበል በይፋ ማንም ሳይፈራ በግልጽ እንዳደረገው ሁሉ እሱም መስለሙን በድፍረት ማሳወቁ ነበር። በአካባቢው የእሱ እስልምናን መቀበል አነጋጋሪ ከመሆኑም በተጨማሪ ወደ ክርስትና ለመመለስ አሻፈረኝ በማለቱ የተበሳጩበት ሰዎች ከስራ ሲወጣ ጠብቀው በድንጋይ ወገሩት። ደሙ እየፈሰሰ ነጭ ጀለቢያውን ወደ ቀይ ቢቀየርም በመጽሐፍ ያነበበው የሰሃቦች ስቃይ እየታወሰው የእነሱ አይነት እድል እንደገጠመው ለራሱ በማሰብ ከማዘንና ከመረበሽ ይልቅ ይበልጥ በእምነቱ መጠንከርና በአቋሙ መጽናት እንዳለበት በደስታ ወሰነም። እስልምናን አልተውም በማለት ከቤተሰቡም ከአካባቢው ማህበረሰብም ተገለለም። በስራ ቦታውም መቀጠል ሳይችል ቀረ። ከቤት እንዲወጣ ተደርጎ ጫካ ቢቆይም እሱ ልቦናውን ለኢስላም በመክፈቱ እየደረሰበት ያለው መከራ ጽናትን እንጂ ምንም አልቀነሰበትም። የአካባቢው የተከበሩ ሽማግሌዎች እሱን ለመምከርና ለመገሰጽ ከቤተሰቡም ከማህበረሰቡም ጋር እንዲታረቅ እምነቱን መለወጥ ግዴታ መሆኑን በመንገር እየተቆጡም እያባበሉም መከሩት። እሱ ግን ፈጽሞ እስልምናን በምንም ነገር እንደማይለውጠው በእምነቱም እንደሚጽናናና እምነቱን አክብረውለት እንዲቀበሉትና በሰላምና በፍቅር እንዲኖር ካልሆነ ግን ፈጽሞ ሃይማኖቱን እንደማይለውጥ በማስረዳት ሽማግሌዎችን መልሷቸዋል። ወንድም ሐምዛ ብዙ ፈተናዎችን እያስተናገደ ጓደኞቹንም በመመከር እና ከነበሩበት ሱስ እንዲላቀቁ በማድረግ እስልምናን እንዲቀበሉ ሰፊ ጥረት በወቅቱ አድርጓል። ጫናው ሲበረታበትም የትውልድ ቀዬውን በመልቀቅ ወደ አዲስ አበባ ሊመጣ ችሏል። ኢስላማዊ እውቀትን ለመቅሰም ከነበረው ጉጉት አንጻር በአዲስ አበባ በርካታ አሊሞችና ኡስታዞች ስለሚገኙ ያሰበው እንደሚሳካለት አስቦ ነበር። ሆኖም ወደ ኢስላም በመምጣቱ እና በመስለሙም ብዙ ስቃይ አሳልፎ መምጣቱን ለቀረባቸው በወቅቱ ለነበሩ የመጅሊስ ሰዎች ሼኾችና ኡስታዞች ቢያሳውቅም ከተወሰኑት በስተቀር በጠበቀው መልኩ ዲኑን ሊያስተምረውና ሊደግፈው የሚችል ሰው ሊያገኝ አልቻለም። ብዙ ጠብቆ ስለነበር ካገኛቸው ሰዎች ያገኘው ምላሽ ውስጡን ቢያደማውም እስልምናን የተቀበለው ራሱ አንብቦና መርምሮ በመሆኑም ኢስላም በአማኞቹ ሁኔታን የሚመዝንበት ሁኔታ ስላልነበር ይህም ሌላ የአላህ ፈተና እንጂ ሌላ አይደለም በሚል የራሱን ጥረት ለማድረግ ወስኖ ተንቀሳቅሷል። በአወሊያ ሰለምቴ የሆኑ ሰዎችን በማሰባሰብ ዲን የመማማር ስራ እንዲሰራ ትልቅ ሚና ተጫውቷል። ዲኑን ከመውደዱ የተነሳ ለሚገጥመው እንቅፋት ሁሉ ተስፋ ከመቁረጥ ይልቅ ይበልጥ በጽናት ለዲኑ መልፋት እንዳለበት ለራሱ ቃል ይገባ ነበር። የወንድም ሐምዛ ቦረና እስልምናን ከተቀበለ ወዲህ የገጠሙት ፈተናዎች በአላህ እርዳታ ቢሆን እንጂ ማንም የሚያልፋቸው አልነበሩም። ልቡን ወደ ኢስላም አላህ የመራለት ሰው በፈተናዎች አይወድቅምና እስከ ዛሬዋ ቀን ድረስ በእምነቱ ላይ እንደጸና ይገኛል። ሐምዛ ቦረና በአወሊያ ጅማሮውን ያደረገው የህዝበ ሙስሊሙ ሰላማዊ ትግል መጀመሩን ተከትሎ ለስደት ተዳርጎ ቆይቷል። በስደት በነበረበት ሳውዲ አረቢያም የቢቢኤን ራዲዮ የአማርኛና የኦሮምኛ ክፍል እንዲሁም ዳዲ ሀቃ የተሰኘም የኦሮሚያ ቋንቋ ራዲዮ በማቋቋም ህዝበ ሙስሊሙ ሲያካሂድ የነበረውን ሰላማዊ ትግል ሙሉ ጊዜውን በመስጠት ከ7 ዓመታት በላይ ከፍተኛ አስተዋጽኦ ለሰላማዊ ትግሉ አበርክቷል። የሙስሊሙ ትግል ፍጹም ሰላማዊ ሆኖ እንዲቀጥል ለማንኛውም ሃይማኖት ተከታዮች የሙስሊሙ ትግል ስጋት እንዳልሆነ፣ ትግሉም ፍጹም ሰላማዊና የመብት ትግል ብቻ መሆኑን በሰፊው ሲሰብክና ሲያቀነቅን ቆይቷል። ከክርስትና እምነት ተከታይ ቤተሰብ በመወለዱ የሙስሊሙ ትግል ይበልጥ ለማንም ስጋት አለመሆኑን ጠንቅቆ ከመረዳቱም በላይ ሌሎችም ትግሉ ሃይማኖታዊ እንጂ ፈጽሞ ክርስቲያኖችም ሆኑ ሌሎች ለመጉዳት እንዳልሆነና ስጋት እንዳይገባቸው እውነታውን በማሳወቅ ትልቅ ስራ ሰርቷል። በስደት ዓለም በመኖሪያ ፈቃድ ጉዳይ ለእስር ከመዳረጉም በላይ ለረጅም ዓመታት ከሚኖርበት ክፍል ብዙ ወደ ውጪ ባለመውጣቱ የተነሳ ለደም ግፊት፣ ለስኳርና ለተዛማጅ በሽታዎች ተዳርጓል። እስከ ዛሬ ድረስ በዚህ ህመም እየተሰቃየና መድኃኒት እየወሰደ ይገኛል። ሐምዛ ቦረና በስደት ዓለም ከሚስቱና ከልጆቹ ተነጥሎ ለረጅም ዓመታት ሲኖር ለሃይማኖቱ መክፈል ካለበት መስዋዕትነት አንጻር ምንም እያበረከተ እንዳልሆነ በማሰብ ለኢስላም ጊዜውን ብቻ ሳይሆን ሕይወቱንም ቢሰጥ ብቁ እንዳልሆነ ያምን ነበር። እስልምናን በመቀበሉ ወላጆቹ በወቅቱ ደስተኛ ያልነበሩ ቢሆኑም ከጊዜ በኋላ ግን መብቱን አክብረውለት በስደት ዓለም ችግር ላይ ሲወድቅም የገዛ መሬታቸውን ሳይቀር ሽጠው ልጃቸውን ከችግሩ ለማገዝ ጥረት አድርገዋል። የሃይማኖት መቻቻልንና መከባበርን በእነሱ ቤተሰብ ውስጥ ለሌለው ትምህርት ይሆን ዘንድም በተግባር አሳይተዋል። ባለፉት 2 ዓመታት በህዝቡ ትግል ህወሓት በበላይነት ይመራው የነበረው መንግስት ከፌዴራል መንግስት ስልጣን ሲገፋና በሀገሪቱ ለውጦች ሲመጡ ወደ ሀገሩና ወደ ናፈቀው ቤተሰቡ ከስደት ዓለም ሊመለስ ችሏል። ወደ ሀገር ቤት ከተመለሰም በኋላ ለውጡን በማገዝ ደረጃ ያመነበትን ለማድረግ እየተንቀሳቀሰ ሲሆን ወደ ፖለቲካው መስክ በመግባትም የተወለደበትን የኦሮሞ ማህበረሰብ መብትና ጥያቄ ምላሽ ያገኝ ዘንድ በሰላማዊ መንገድ ለመታገል የኦፌኮ አባል በመሆን ሲንቀሳቀስ ቆይቷል። ሐምዛ ያመነበትን ነገር በተጽዕኖና በጫና የሚቀይር አይነት ሰው አይደለም። ሐምዛ ቦረና የአርቲስት ሀጫሉን ግድያ ተከትሎ በተቀሰቀሰው ረብሻ ሃይማኖትን ከሃይማኖት ለማጋጨት በማህበራዊ ሚዲያ ቅስቀሳ ሲያደርግ ነበር በሚል በኦቦ ጀዋር መሐመድ የክስ መዝገብ ተወንጅሎ በአሁኑ ወቅት በእስር ላይ ይገኛል። ቤተሰቡ የገዛ ወላጆቹ ሳይቀር የክርስትና እምነት ተከታይ ሆኖ ሲያበቃ ሃይማኖታዊ ግጭት እንዲቀሰቀስ ጥሪ በማስተላለፍ ተጠርጥሯል በሚል ለእስር ተዳርጓል። ስለ ሐምዛ ከሁሉም በላይ እስላምን ተቀብሎ ከማህበረሰቡም ቀጥሎ ከሙስሊሙም በኩል ገጥሞት የነበረውን ፈተና ያላንዳች መፍረክረክ በጽናት በዲኑ ላይ ጸንቶ መቆየቱ ለብዙዎቻችን አስተማሪ ነው ብዬ ስላሰብኩኝ ያወቅኩትን ላካፍላችሁ ወደድኩኝ። እኔ ያወቅኩትን እውነታ መሰከርኩኝ። እስልምናዬን ብሎ ብዙ መስዋዕት ስለመክፈሉ የማናችንም ምስክርነት የማያሻው አራህማን ደግሞ ሐቁን ያውጣለት። አላህ ሁሉም አዋቂና ቻይ በመሆኑ ከማናችንም በላይ ፍትሃዊው ጌታ እውነታውን ያውቀዋልና አላህ ትክክለኛውን ፍትህ ያስፍንለት። አሚን አሚን።